ግላኮማ ወይም የአይን ግፊት በዓለም ላይ እንዲሁም በሀገራችን ለቋሚ አይነ ስውርነት ከሚዳርጉ ምክንያቶች ግላኮማ አንዱና ዋናው መንስኤ ነው። ለመሆኑ ይህ የአይን በሽታ ምንድን ነው? ግላኮማ ለእይታ የሚያገለግለንን optic nerve የሚባለውን ክፍል በተለየ ሁኔታ የሚጎዳ፣ ከፍ ካለም ስሩን የሚያቃጥል፣ ወደ ኋላ የማይመለስ በሽታ ሲሆን አብዛኛውን ጊዜ ከአይን ግፊት መጨመር ጋር ይያያዛል። ምልክቶቹ ምንድን ናቸው? በመጀመሪያ የበሽታው ደረጃ ላይ በአብዛኛው የግላኮማ ምልክቶች ታካሚዎች ላይ አይታዩም። ነገር ግን ተከስተው ከተገኙ የሚከተሉትን ምክንያቶች ያጠቃልላሉ። የማዕከላዊ እይታ መደብዘዝ፣ የእይታ አድማ መቀነስ፣ ነገሮችን በምንመለከትበት ሰዓት በቀስተ ደመና መሞላትና በአምደ ብርሃን ወይም halo መከበብ፣ የአይን መቅላት፣ ከፍተኛ ራስ ምታት፣ ማስመለስ ናቸው። ምክንያቶቹ ምንድን ናቸው? ለግላኮማ ዋናው ምክንያት ለእይታ የሚያገለግለን ነርቭ መጎዳት ሲሆን ለዚህም እንደ ዋና ምክንያትነት የሚጠቀሰው የአይን ግፊት ከተለመደው መጠን በላይ መጨመርና ነርቡን መጉዳት ነው። ለአይን ግፊት መጨመር መንስኤዎቹ አይናችን በተፈጥሮ ከሚያመነጨው ፈሳሽ መውጫና መወገጃ መንገድ በተለያዩ በሚታወቁና በማይታወቁ ምክንያቶች ሲዘጋበት ወይም በተለያዩ ምክንያቶች አይናችን የሚያመነጨው ፈሳሽ ከተለመደው በላይ ሲመነጭ ነው። ለግላኮማ በተለየ ሁኔታ የተጋለጡ እነማን ናቸው? ግላኮማ ማንኛውንም ሰው ሊያጠቃ ቢችልም የሚከተሉትን ምክንያቶች እርስዎን የበለጠ ተጋላጭ ሊያደርጉት ይችላል። የአፍሪካ ዘር መሆን፣ በቤተሰቡ በዚህ በሽታ የመጠቃት ታሪክ መኖር፣ የእድሜ መጨመር፣ በአይን ላይ የደረሰ ጉዳት ታሪክ መኖር። ሐኪም መቼ ያማክሩ? አብዛኛው ታካሚ በመጀመሪያ የበሽታው ደረጃ ላይ ግላኮማ እንዳለባቸው አያውቁም። ስለሆነም ማንኛውም እድሜ ከ40 ዓመት በላይ የሆነ ሰው በአቅራቢያው ወዳለ የአይን ሕክምና ማዕከል በመሄድ ምርመራ እንዲያደርግ ይመከራል። ማስታወስ ያሉብን ነገሮች፦ በግላኮማ ምክንያት የሚመጣን ከፍተኛ የእይታ መጥፋትን ለመከላከል ከሐኪሞ ጋር መደበኛ የሆነ የአይን ምርመራዎችን ማቀድ አስፈላጊ ነው። የህክምናው ዓላማና ህክምናው ምንድን ነው? የህክምና ዓላማ በሽታው ወደ ኋላ በመቀልበስ እይታን መመለስ ሳይሆን የአይን ግፊትን በመቆጣጠር በሽታው ባለበት ደረጃ እንዲቆይ ማድረግና ታካሚዎች የበለጠ የእይታ ማጣት እንዳያጋጥማቸው መከላከል ነው። የህክምና አይነቶች ሁለት ሲሆኑ እነዚህም አንድ ወይም ከዛ በላይ የሆኑ አይን ላይ የሚደረጉ ጠብታዎችን መጠቀም ሲሆን ሌላኛው ደግሞ ቀዶ ጥገናና የጨረር ህክምና በማካሄድ የአይን ግፊትን መቆጣጠር ናቸው።